Hi guys፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ለማታውቁኝ እንግዲህ ሀና እባላለሁ። በዚህ ቻናል ላይ የተለያዩ ዝግጅቶችን አቀርባለሁ ማለት ነው። ዛሬ እንግዲህ እንደምታዩት እዚህ ጋር ምን የመሰለ ዕቃ አስቀምጬላችኋለሁ። በእርግጥ አገር ቤት አለ፣ አገር ቤት አለ ትላላችሁ፣ ግን ውጭ ሀገር የምትኖሩ ልጆች በተለይ ዱባይ፣ ኩዌት፣ ሳውዲ አረቢያ፣ ቤሩትም ይኖራል ብዬ አስባለሁ። ይኖራል፣ ምክንያቱም travel ስለሚወዱ ይኖራል ማለት ነው። እንግዲህ እዚህ ጋር የምታዩዋቸው በጣም ትልልቅ ትልልቅ ፔርሙሶች ናቸው፣ እውነቴን ለመናገር። እና ስለ እነሱ አንዳንድ ነገር ልነግራችሁ ነው። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብ በመሆን አብራችሁኝ ሁኑ፣ እንድታበረታቱኝ እፈልጋለሁኝ። በመቀጠል ለማታውቁኝ አሁንም ደግሜ ሀና እባላለሁ። ከአሁን በፊት የዩቲዩብ ቻናል ነበረኝ፣ ተዘግቶብኝ ነው። ያው በአዲስ መልክ፣ በአዲስ ስራ፣ አዲስ አቀራረብ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ለእኔ ጠቀመኝን፣ ለእኔ ይጠቅመኛል የምለውን ያሰብኳቸው መልካም ነገሮችን ይዤላችሁ እመጣለሁኝ። እነዛን ነው የማቀርባቸው። በቃ እኔ የምጠቀምባቸው፣ እኔን ጠቀሙኝ፣ እኔን ይሄ ነገር ይጎዳል፣ ይጠቅማል የሚለውን ወደ እናንተ አቀርባለሁ። አንዳንድ የምትጠይቁኝም ጥያቄ ካለ ከታች description ስር የ comment ማስቀመጫ ጋር በ comment ጠይቁኝ፣ እመልስላችኋለሁ ማለት ነው። እንዴት ናችሁ? ምግብ ቤት መክፈት አስባችኋል? ወደ ኢትዮጵያ ስትሳፈሩ ምግብ ቤት መስራት የምታስቡ ወይ ሻይ ቤት ነገር ወይ ሻይ ቡና ምናምን የምታስቡ ልጆች ልትኖሩ ትችላላችሁ። እና ለዛ ብዬ በቅንነት ነው እንግዲህ ይህንን ቪዲዮ ከካርቶኔ ውስጥ አውጥቼ ነው ጠራርጌው ነው። አሁን እንደውም በተለይ ይሄኛው ትልቁን ፔርሙስ ላሳያችሁ ይዤላችሁ እና የመጣሁትና አንዳንድ travel የሚጓዙ family ቤት የምትሰሩ ልጆች ትኖራላችሁ። ይሄ እቃ ላይኖራቸውም ይችላል። ነገር ግን እናንተ እንዲገዙላችሁ ታደርጋላችሁ ወይንም የእቃ መሸጫ ሱቆች ውስጥ እዚህ ሀገር ማለት ነው፣ አሁን የምኖሩበት ሀገር የእቃ መሸጫ ሱቆች ውስጥ አሉ ማለት ነው። ይሄ ፔርሙስ ማለት እንግዲህ እኛ ሀገር እንደምታውቁት መብራት ይኖራል፣ መብራት ይሄዳል እና በዛን ሰዓት ሻይ የምትሰሩ ልጆች በዚህ ሻይ ብታረጉ፣ በእርግጥ በአንድ እቃ ነው፣ ሻይ በአንድ እቃ ይደረጋል፣ ቡና በአንድ እቃ ይደረጋል። እና ይሄኛውን ደግሞ ትንሿ ችኛዋ መለስ ትላለች። ችኛዋም አዲስ ናት። አሰሬን ነው ልኬ ያስገዛሁት ማለት ነው። ለቡና ይሆነኛል ብዬ ወይ ለሻይ እችኛዋ መለስ ትላለች። በጣም ትልቅ ነው፣ መለስ ይላል። ቢያንስ 3 ሊትር ይይዛል። ምን አለፋችሁ ይሄኛው ወደ 5 ሊትር አይይዝም ብላችሁ ነው። በጣም ትልቅ ነው እና ይሄ እነሱ የሰዎቹ የነበረ ነው እና በዚህ sample ነው እችኛዋን ለእኔ እንዲገዛልኝ ሰውዬ ያደረኩትና አስገዝቼ ካርቶን ውስጥ አድርጌ ያው ካርጎ ስለማደርግ ከካርጎ ጋር አብሬ ወደ ሀገር ቤት እልከዋለሁ ብዬ ያልኩትና እንደዚህ አይነት እቃዎች ለእናንተ በጣም ይጠቅማችኋል። ኧረ እኔ የሀገር ቤት ሄጄ ቡና አልሰራም ምናምን ብትሉት ቅርስ ነው፣ ይቀመጣል። ቢቸግርም ይሸጣል። እውነቴን ነው የምላችሁ። ብዙዎች እኮ ከአረብ ሀገር ሄደው ሲቸስተታቸው እኮ በደህና ጊዜ የወሰዱትን ካርጎ እቃ ገበያ ላይ አውለውታል። እኔ ገዢና ሻጭ ነበርኩኝ፣ አሻሻጭ ነበርኩ አዲስ አበባ እያለሁ። እና ያው የገባችሁ አይደላችሁ፣ አዲስ አበባ ልጅ ስለሆንኩኝ ሻጭና አሻሻጭ ነኝ። Anyways ግን እንደው ለሰው እንኳን ስጦታ፣ ለሰው እንኳን ስጦታ፣ እውነቴን ነው የምላችሁ፣ እንደው ይሄንን ሻንጣችሁ ውስጥ ባታርጉት ካርጎ የምትከቱበት ውስጥ እችን ነገር ከታችሁ አብራችሁ ይዛችሁ እንድትሄዱ ብዬ ነው ይሄን ቪዲዮ የሰራሁላችሁ። እና በጣም የሚጠቅም እቃ በእውነቴ ነው። በጣም ብዙ ጊዜ ካርጎ ልኬያለሁ እውነት ለመናገር። Sister ናት ከዱባይ የምትልከው ሁሌ የሻይ እንትን ፔርሙስ ነው ነጥዬ ፔርሙሶች እነዚህ ቡና ሻይ ነገር ሰርተሽ የምትወስጅባቸው ምናምን እሷ ናት፣ sister ናት ከዱባይ። እኔ አንድ ቀንም ልኬ አላውቅም። እሷ ናት የምትልከው። እኔ አልልክም። እኔ የተፈጨ ማፈጫጫ እቃ ምናምን ነው። እና ይህን ግን የገዛው ቀን የእውነት እንዴት ደስ እንዳለ። ምክንያቱም አይታወቅም፣ ሽሮ ቤት ልከፍት እችላለሁ። ትንሽዬ የሆነች ካፌ ነገር ልከፍት እችላለሁ። ለሰውስ ብሰጠው ስጦታ ብዬ እመቤቴ ስንት አሉ በሌሊት ተነስተው አምስት ስድስት ቤተሰብ የሚያስተዳድሩ ቡና በጀበና እየሸጡ፣ እውነት እስቲ ስሪበት ብዬ ራሱ ብሰጣትስ ለአንዷ ካልሰራውን ለማለት ነው። እና በጣም የሚጠቅማችሁ እቃ ነው። ግዙት፣ ግዙና ይዛችሁ ሂዱ። Travel potato ይላል። Vacuum insulated ምንትስ ይላል። Stainless steel 304 የሙቀት እንትኑን የሚቆጣጠረው ማለት 304 ዲግሪ ነው ማለት ነው። በጣም ምርጥ እቃ ነው። በቃ ምን ብዬ ልንገራችሁ፣ እውነት የሆነ በቃ እንዴት ደስ እንዳለኝ እንትን በገንዘብ ነው የገዛው፣ ግን ነው። አንዳንድ ጊዜ በቃ የሆነ ያላሰባችሁትን ነገር ገዝታችሁ ስታዩት ሁሌ ትደሰቱበታላችሁ። እና ይሄንን ነገር ከሳውዲ አረቢያ ያላችሁ ልጆች ቅራቅንቦ የተጣለ የማዳም ጫማ ምናምን ከምሰበስብ ይሄንን ክትት አድርጊ ካርጎሽ ውስጥ። እንትን ያላችሁ ዱባይ፣ እርግጠኛ ነኝ ዱባይ፣ ሳውዲ እና ኩዌት፣ ቤሩት ውስጥም ሊኖሩ ይችላል። ቤሩትም ራሱ የሚጣሉ እቃዎች ራሳቸው በጣም የሚጠቅማሉ። አንድ ጓደኛ አንድ የሩዝ መቀቀያ እንትን ይዛ መታ ደህና ደር ሲላት ኧረ እኔ አላበድርም ትላለች። ገና ሰው እኮ አላበድርም፣ የተጣለ እኮ ነው፣ 15 ዓመት ምናምን ያገለገለ እና በጥንቃቄ እቃ ስለሚቀመጥ ይጠቅማል ማለት ነው። እችኛዋም 2 ሊትር ትይዛለች እንጂ 2 ሊትር ሻይ እንግዲህ አስቡ፣ 2 ሊትር ሻይ ወይ 2 ሊትር ቡና ሊሆን ይችላል። ለቅሶም ስትሄዱ ዝን ይዛችሁ ብትሄዱ ለእናንተ በጣም ይጠቅማችኋል። ለሰው ጋር ይዛችሁ ስትሄዱ፣ ለስራም ቢሆን ሻይምና ቡና የሆነች አካባቢ ቁጭ ብላችሁ የምትሰሩ ከሆነ ማለት ነው። እንደኔ እኔ ስራ በጣም ነው የምወደው። ሀገሬም ስራ እወዳለሁ። ሰው ሀገርም ስመጣ ስራ እወዳለሁ። I will make money፣ ገንዘብ ላግኝ እንጂ ማንኛውንም ስራ እሰራለሁ። ሴተኛ አዳሪነት ብቻ ነው ተቀጥሬ የማልሰራው፣ ስጋዬን ብቻ ነው ማለት። በተረፈ አገር ቤትም የተለያዩ ስራዎችን ሰርቻለሁ። ወደፊት ቆንጆ ቆንጆ ቪዲዮ ለእናንተ ይጠቅማል፣ ያስተምራል የምለውን እሰራላችኋለሁ። ግን ይሄንን እቃ ይዛችሁ ሂዱ፣ እንደው ይዛችሁ ሂዱ፣ እንደው share አድርጉት። እውነት ናችሁ። እንደዚህ ቅፍ አድርጌው ራሱ ብተኛ እመቤቴን እንዴት ደስ እንዳለኝ ብታዩ። አስቤ እኮ አላቅም እንደዚህ ገዛለሁ ብዬ አስቤ አላቅም። በቃ sister ናት የምትልከው፣ ከዱባይ ያለች እህቴ ምናምን፣ እንደዚህ ማድልክም ትንሾቹ ነው የምትልከው ምናምን፣ አደራ አደራ ትላለች። እኔ ደግሞ ሻይ አንዳንድ ጊዜ ቡና አፍልቼ ምናምን ጓደኞቼ ጋር ወጣ ስል ምናምን፣ ያው ታውቆ የለ እንግዲህ የኢትዮጵያ ኑሮ፣ አጥሚት ምናምን ወልጄ ስተኛ ራሱ በእሷ ፔርሙስ፣ እኔ ግን ምን ሆኜ ነው አንድ ፔርሙስ ያልከተትኩት? በጣም ርካሽ እኮ ነው እላለሁኝና ሰውዬን አየሁኝና ይሄንን እሱ በጣም ጉዞ ሰው ስለሚያደርጉ እነዚህ እንትን desert አካባቢ ስለሚሄዱ ሻይ ቡና ምናምን አዘጋጅተው ከዛም በኋላ በቃ እነዚህ ሁለቱን እቃዎች ገዛልኝ ማለት ነው። በገንዘቤ ነው። እና እውነቴን ነው የምላችሁ እንዴት ደስ እንዳለኝ፣ በቃ እንዴት ደስ እንዳለኝ፣ በቃ እውነት በቃ ትናንትና ነው ይዞልኝ የመጣው። ካዘዝኩት ቆይቻለሁኝ። በቃ ምን ብዬ ልንገራችሁ? አሁን ምግብ ቤት ብከፍት፣ ሻይ ቤት ብከፍት፣ ምን ብከፍት እንቲ በዚች በፍልት አድርጌ በዚች አድርጌ customer ኦቼ ጋር ጠጋ ብዬ እሰራለሁ። እና ስራ አይናቅም። እንግዲህ ሀገራችሁ ገብታችሁ ምግብ ቤት የምትከፍቱ ሰዎች እነዚህ ነገሮች ይዛችሁ ሂዱ። የሸክላ ብርጭቆ የሸክላ ምናምን ይዛችሁ ሄዳችሁ ከሚሰበሩ ይሄ stainless steel ነው፣ የሚሰበር አይደለም፣ ተሰባሪ እቃ አይደለም፣ ተሰባሪ እቃ አይደለም። ያው ለእናንተ ይጠቅማችኋል ብዬ ያልኩትን ነው እንግዲህ ይላችሁ እመጣለሁ። ወደፊት አንዳንድ ቪዲዮዎችን ደግሞ እንደዚሁ እሰራላችኋለሁ። ምን ልስራላችሁ፣ ምን ባቀርብላችሁ፣ እኔ ቡጨቅ አልፈልግም። ይሄ ከሊክ እንደዚህ እንደዚህ YouTube channel ላይ አታዩም። ስለ ራሴ ስራና ስለ ራሴ የሆኑ ነገሮች እናንተን ያስተማሩሉ ይጠቅማሉ የምላቸውን ነገር ነው ይዤላችሁ የምመጣው ማለት ነው። እንግዲህ ለማንኛውም ቻናሌን ከወደዳችሁት ቻናሌን subscribe አድርጉኝ፣ like፣ comment፣ share አድርጉኝ። በጣም የምትለቂያቸው ቪዲዮዎች view እይታ አላቸው፣ subscribe ግን አያረጉሽም ብሎ YouTube message ልኮልኛል እና subscribe አድርጉኝ፣ like፣ share፣ comment አድርጉ። እኔ ደግሞ ጥሩ የሚጠቅማችሁን ነገር የማውቃቸው ነገሩ እንግዲህ ለረጅም ዓመት ነው እዚህ ሀገር የቆየሁት። ወደ 14 ዓመት እየተመላለስኩ እየሄድኩ እየመጣሁ እያገባሁ እየወለድኩ እየፈታሁ ምናምን እና ለእናንተ ይጠቅማል የምለውን የፈታሁትን ሳይሆን የማወራላችሁ የሚጠቅማችሁን ነገሮች አመጣላችኋለሁ። እንግዲህ እንማማራለን ማለት ነው። ቻናሌን subscribe አድርጉ። YouTube view ቆንጆ ነው። YouTube እየሰራሽ ነው ግን subscribe አያረጉሽም ብሉኛል እና subscribe ኦች እንደምታዩቸው በጣም ጥቂት ናችሁ። ጨምሩ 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 ጨማምሩ። እግዚአብሔር ይስጣችሁ። እንግዲህ ስለተከታተላችሁኝ በጣም አመሰግናለሁ። አሁንም ለማታውቁኝ ሀና እባላለሁኝ። ቆንጆ ቆንጆ ቪዲዮዎችን እንሰራላችኋለሁ፣ ወደ እናንተ ይዤላችሁ እመጣለሁኝ። እስከዛው ሰላም ሆኑልኝ። በሀገራችንን ምድራችንን ሰላም ያድርግልን። ከሃይማኖት ጦርነት፣ ከረሃብ፣ ከችግር፣ ከቸነፈር የተላቀቀች የበለጸገች አገር ታድርግልን። እኛ ኢትዮጵያውያኖች ነን፣ ኢትዮጵያውያኖች ነን። የኢትዮጵያን አፈር ተካፍለን ያደግን ሙስሊም ክርስቲያኖች እንድንፋቀር በዚሁ አጋጣሚ message ን አስተላልፋለሁ። የሃይማኖት ጽንፈኝነትን እግዚአብሔር ያርቅልን።
ሙስሊም ወንድሜ እወድሃለሁ፣ ሙስሊም እህቴ እወድሻለሁ፣ ክርስቲያን ወንድሜ እወድሃለሁ፣ በጌታ የሆንክ እወድሃለሁ፣ የድንግል ማርያም ልጅ የሆናችሁ ሁላችሁም የአዳም ዘሮች በሙሉ እወዳችኋለሁኝ። እውነቴን ነው የምላችሁ። ስንኖር ሀገር ሲኖረን ነው ይህንንም ገብተን ሰርተን የምንበለው እና ሀገራችንን ሰላም ያድርግልን። ለምድራችን ሁላችንም እንጸልይ በየእምነታችን። ክርስቲያን ወንድሜና ሙስሊም ወንድሜ ተዋግተን ምንም አናመጣም። ደም ተፋሰስን ወደ ምድር ነው የምንወረወረው፣ ያለ ነው የሚቀረው። ስለዚህ አንተም መስጊድ ይገንባል፣ እኔም ቤተ ክርስቲያን ይሰራልኝ፣ church አዳራሹ የሚገንባ፣ ሁሉም ነገር የፍቅር ሀገር ይሆንልን። እወዳችኋለሁኝ። Subscribe አድርጉኝ። ቻው። ከወደዳችሁኝ፣ ካልወደዳችሁኝ ደግሞ dislike አድርጋችሁኝ ተለዩኝ። እወዳችኋለሁ። ለማንኛውም ይጠቅማቸዋል ያልካችሁን ቪዲዮ ይዤላችሁ መጥቻለሁኝ። መልካም ጊዜ፣ bye።